ዓለም በዚህ ሳምንት ብዙ ሰምታለች፣ ብዙ አይታለች፣ ብዙ አውርታለች። እኛ ከዚህ መሃል ጥቂቱን ብቻ እንመርጣለን። የሳምንቱ ፍጻሜውና በሚያስገርመው እንገረማለን፣ በሚያሳስበው እናስባለን፣ የሚያስቅም ካገኘን ፈገግ ከማለት አንመለስም። በመጀመሪያ ግን የማህበራዊ ሚዲያ መነጋገሪያነቱ ስላልበረደ አንድ መረጃ ጥቂት እንበል። ሰምሃልና አዜብ ተከዜን በተሻገሩ ማግስት ህወሓት በሕይወቴ ከባዱን ጊዜ እያሳለፍኩ ነው ብሏል። የሁለቱ መገጣጠም ህዝቡን ለሴራ ትንተና ያጋለጠ ክስተት ሆኗል። ህወሓት ቡድናዊነት፣ ጸረ ዴሞክራሲያዊነት፣ ጎጠኝነት፣ ህዝበኝነትና ሙስና አቅሌን አስቶኛል ብሏል። ጌታቸው ረዳና አራት የድርጅቱ ከፍተኛ ሹማምንት በበኩላቸው ከድርጅቱ ወሳኝ ስብሰባ ያለ ፍቃድ ቀርተዋል። ይህም አጋጣሚ በድርጅቱ ሰዎች መሃል ንፋስ እንደገባ ያሳያል። ይህን ወቅታዊ ክስተት የተከታተሉ ጥቂቶች ሰምሃል ወደ ፖለቲካው መግባት ትፈልጋለች፣ ነገር ግን የአዛውንቶች ክበብ የሆነው ህወሓት በወጣት ኃይል አያምንም፣ ይህም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልጅና በእነ ደብረ ጽዮን መሃል ጸብ አጭሯል እያሉ ነው። ይሁን እንጂ ይህ ትንታኔ ምን ያህል እውነት እንዳለው ማረጋገጥ አልተቻለም። በትግራይ ጦርነት መነሻ ሰሞን ሰምሃል መለስ በፖሊስ ቁጥጥር ስር ስትውል እናቷ ወይዘሮ አዜብ ልጄ የፖለቲካ ፓርቲ አባል አይደለችም፣ ለምን እንደታሰረችም አላውቅም ማለታቸው ይታወሳል። ሰምሃል የፖለቲካ አቋም ሊኖራት ይችላል፣ ነገር ግን የፖለቲካ ፓርቲ አመራርም አባልም ደጋፊም አልነበረችም ያሉት ወይዘሮ አዜብ የልጃቸውን በፖለቲካ ውስጥ የመሳተፍ ፍላጎት ግን አላስተባበሉም። ሰምሃል መለስ የኢህአዴግ ሊቀመንበርና ከ20 ዓመታት በላይ ሀገሪቱን የመሩት የቀድሞ ጠቅላይ ሚኒስትር መለስ ዜናዊና የወይዘሮ አዜብ መስፍን የበኩር ልጅ ስትሆን እስከ አባቷ ህልፈት ድረስ ስለ እርሷ ብዙም የሚታወቅ ነገር አልነበረም። የ36 ዓመቷ ሰምሃል የተወለደችው አባቷ በኮሎኔል መንግስቱ ኃይለማርያም የሚመራውን መንግስት ለመጣል ህወሓትን በመምራት የሽምቅ ውጊያ በሚያደርጉበት ጊዜ ሱዳን ካርቱም ውስጥ ነበር። ሰምሃል ከአባቷ ህልፈት በኋላ የቀድሞውን ጠቅላይ ሚኒስትር ለመዘከር በሚካሄዱ እንቅስቃሴዎችና በፖለቲካዊ መድረኮች ላይ አልፎ አልፎ በመቅረብ ሀሳብ ስትሰነዝር ከመታየት ውጪ በፖለቲካው መድረክ ጎልቶ የታየ ተሳትፎ አልነበራትም። በጠቅላይ ሚኒስትር አብይ አስተዳደር ዘመን ለ36 ሰዓታት የታሰረችው ሰምሃል በወቅቱ በአባቷ የህይወት ታሪክ ላይ የተጻፈ መጽሐፍን ተንተርሶ የተዘጋጀን ቲያትር ለማስመረቅ በርካታ ሰዎች ካሉበት ቡድን ጋር ወደ መቀለ በሄደችበት እንደነበር ይታወሳል። ከዚህ ክስተት በኋላ ደብዛዋ የጠፋው ሰምሃል መለስ ከሰሞኑ መቀለ መታየቷ ይታወቃል። በማግስቱም አባቷ የመሰረቱ ድርጅት ጠቅላላ ጉባኤ ያደረገ ሲሆን አምስት ከፍተኛ የድርጅቱ አመራሮች ስብሰባውን አለመታደማቸው ተሰምቷል። ፕሬዚዳንቱ ጌታቸው ረዳ በፍቃድ ምክንያት ሐምሌ 7 ቀን 2016 ዓ.ም ከሰዓት በኋላ በስብሰባው ላይ ያልተገኙ ሲሆን ሐምሌ 8 እና 9 2016 ዓ.ም ያለ ፍቃድ መቅረታቸው በስብሰባው ታውጇል። ፕሮፌሰር ክንደያ ገብረሕይወትን ጨምሮ አራት የህወሓት ማዕከላዊ ኮሚቴ አባላትም በተለያዩ ጊዜያት በየግላቸው ከስብሰባው እንደወጡ አለመመለሳቸው ለተሰብሳቢው በይፋ ተነግሯል። በሳምንቱ መነጋገሪያ ስለነበር መረጃ ይህን ያህል ካልናችሁ፣ አሁን ደግሞ በቀጣይ የያዝናቸውን ዓለም አቀፍና ሀገራዊ አስገራሚ የነበረው የሳምንቱ top ወሬዎች እንንገራችሁ። ፍትህ የቀን ህልም ሆኗል በሚባልባት ሀገር የኢትዮጵያ አየር መንገድ የጦጣዎችን ሰብአዊ መብት ጥሷል በሚል ተከሷል። መቼም ልፋ ያለው ነው ነገሩ። ሁለት ፈረንጆች በአዲስ አበባ ጎዳናዎች ላይ ለጦጣ መብት ሰልፍ ወጥተዋል። ስለዚህም መረጃ የምንላቸዋለን። በሌላ መረጃ የዓለም ክብረ ወሰን ባለቤት የሆነ አንድ ፈረንጅ አፍሪካን በሩጫ እያቋረጠ ኢትዮጵያ ሲደርስ መታገቱ ተሰምቷል። ጥንት ኢትዮጵያውያን እንግዳ ሲመጣባቸው እግር አጥበው ይቀበሉ ነበር። ዘንድሮ ጥይት ደግነው ይጠብቃሉ እየተባለ እንታማለን። ስለዚህም እንጨዋወታለን። አብራችሁን ቆዩ። Justice for ጦጢት። ጦጢት ለእኛ ኢትዮጵያውያን ከብልጥ የተረት ገጸ ባህሪነት የዘለለ ትርጉም የላትም። እንደው በዛ ቢባል ጦጣ ለኢትዮጵያ ልጅ የዋለችው ትልቅ ውለታ በስሟ ብልሃትን ማስተማሯ ነው። ጄሰን ቤከርና ሩበን ስኬት ለተባሉ ቀበጥ ፈረንጆች ግን ጦጣ ከዚህ ያለፈ ትርጉም አላት። ለዚህም ነው ከአዲስ አበባ ዋና አውራ ጎዳናዎች መሃል አንዱ በሆነ የቸርችል ጎዳና ላይ ቆመው "Justice for ጦጢት" የሚል መፈክር ያሰሙት። ይህን ጉድ ሲሰማ የስንቱ ወጣት ደም የፈሰሰበት አብዮት አደባባይ ምን ይል ይሆን? ትንኝም ለሆዱ ዝሆንም ለሆዱ ወደ ወንዝ ወረዱ ማለት ይሄኔ ነው። አንዱ ለሰው ልጆች ነጻነት፣ አንዱ ለጦጣ አርነት፣ ሁለቱም አደባባይ ይወጣሉ። ይህች ዓለም የግርንቢጥ ነች። ግርንቢጥ ምን እንደሆነ ባላውቅም ዓለም እንደዛ ትመስለኛለች። ሐምሌ 10 2016 ዓ.ም ነው ፔት የተባለው ድርጅት የእስያ ምክትል ፕሬዝዳንት ጄሰን ቤከር እና የ11 ዓመት ልጁ እንዲሁም የዩናይትድ ኪንግደም የፔት ፋውንዴሽን የቅስቀሳ መሪ ሩበን ስኬትስ ለገሃር አካባቢ በሚገኘው ፖሊስ ጣቢያ ለአንድ ቀን ያህል በእስር የቆዩት። እነዚህን ሶስት ቀበጥ ነጮች ከጎዳና ላይ አፍሶ ያሰረው የአዲስ አበባ ፖሊስ ወይ ፈረንጅ በሚል መገረሙን የሰማን ሲሆን ስንት ለነጻነቱ አደባባይ የወጣን ወጣት አደብ ባስገዛ ቆመጡ እነዚህን ቅምጥሎች ለመግረፍ መቸገሩንም ሰምተናል። ጄሰን ቤከር የተባለው ስራ ፈት ኬንያ ለሽርሽር በመጣንበት ነው ልጄ ለእንስሳት መብት መሟገት እንዲማር ወደዚህ ያመጣሁት ማለቱን ሰምተናል። ይህን አስሮ ወለጋ ወይ አላማጣ ወይ ደግሞ ጎጃም መላክ ነበር።
ያኔ ለማን መሟገት እንዳለበት ይገባዋል። ለማንኛውም በሳምንቱ ያስገረመን ይሄ ዜና የተዘገበው እንዲህ ነበር። አዲስ አበባ ውስጥ ባለፈው ረቡዕ ሐምሌ 10 2016 ዓ.ም በኢትዮጵያ አየር መንገድ ላይ ተቃውሞ ሲያሰሙ በቁጥጥር ስር ውለው የነበሩ ሶስት የውጭ ሀገር ዜጎች ከሀገር ተባረሩ። ሁለት አሜሪካውያንና አንድ ብሪታንያዊ አየር መንገዱ ጦጣዎችን ኢሰብአዊ በሆነ አያያዝ ሞት ወደሚጠብቃቸው ቤተ ሙከራዎች ያጓጉዟል በማለት ሲቃወሙ ነበር በፖሊስ የተያዙት። ሶስቱ ግለሰቦች ለ25 ሰዓታት በቁጥጥር ስር ከቆዩ በኋላ ሐሙስ ሐምሌ 11 2016 ዓ.ም ወደ አየር ማረፊያ ተወስደው ከሀገር እንዲወጡ መደረጋቸውን ምንጮች ለቢቢሲ ተናግረዋል። ሶስቱ ግለሰቦች የተያዙት በአዲስ አበባ ከተማ ቸርችል ጎዳና ከሚገኘው የኢትዮጵያ አየር መንገድ ትኬት ቢሮ ፊት ለፊት አየር መንገዱ ጨካኝ የጦጣ ጭነቶችን ያቁም የሚል መፈክር ካሰሙ በኋላ ነው። የእንስሳት መብት ተሟጋቾቹ በአዲስ አበባ ሐሙስ ሐምሌ 11 2016 ዓ.ም ሌላ ተቃውሞ ለማድረግ ጭምር የቦታ መረጣን ሲያደርጉ ነበር ተብሏል። በአፍሪካ ቀዳሚ የሆነው የኢትዮጵያ አየር መንገድ የዱር እንስሳትን አስከፊ በሆነ አያያዝ ወደ ተለያዩ መዳረሻዎች ያጓጉዟል በሚል ክስ ሲቀርብበት ይህ የመጀመሪያው አይደለም። ከዚህ ቀደም World Animal Protection የተሰኘ ድርጅት በተለይ መነሻቸው መካከለኛውና ምዕራብ አፍሪካ የሆኑ የዱር እንስሳት በአየር መንገድ ወደ ተለያዩ መዳረሻዎች ተጓጉዘው ለቤት እንስሳነት፣ ለንግድና ለምርምር እየዋሉ ነው ብሎ ነበር። የኢትዮጵያ አየር መንገድ ለዚህ ሪፖርት በሰጠው ምላሽ በሕይወት ያሉ የዱር እንስሳትን የማጓጉዘው በከፍተኛ ጥንቃቄ ዓለም አቀፍ፣ አህጉራዊ፣ ብሔራዊ ሕጎችንና የውስጥ አሰራርን በተከተለ መንገድ ነው በማለት የቀረበበትን ክስ አስተባብሎ ነበር። ጄሰን ቤከር ለገሃር ፖሊስ ጣቢያ ሆኖ በላኩት መልእክት የኢትዮጵያ አየር መንገድ ወደ አሜሪካ ቤተ ሙከራዎች ስለሚልካቸው ጦጣዎች ስቃይ በመናገራችን ለእስር ተዳርገናል ብለዋል። ትክክለኛ ወንጀል በጦጣዎቹ ላይ የደረሰው በደል ነው። መታሰር የሚያስደስት ነገር ባይኖረውም ጦጣዎች በአየር መንገዱ ከሚደርስባቸው ስቃይ ጋር የሚነጻጸር አይደለም ሲልም ለጦጢት እንደሚሞት ተናግሯል። የግለሰቦቹን እስር ተከትሎ የፔታ አሜሪካ ምክትል ፕሬዝዳንት የሆኑት ኬቲ ጉሌርሞ በበኩላቸው ጦጣዎችን ከቤተሰቦቻቸው በመለየት ወደ አሜሪካ ቤተ ሙከራዎች ለመላክ የሚስማሙ በመላው ዓለም ካሉ ጥቂት አየር መንገዶች መካከል የኢትዮጵያ አየር መንገድ አንዱ ነው ብለዋል። አሳፋሪዎች ናቸው። ፔታና በመላው ዓለም ያሉ ሀገራት በኩባንያው ትክክለኛውን ነገር እንዲያደርግ መጠየቃችንን እንቀጥላለን ብለዋል። ይህን የሰሙ አንዳንድ ኢትዮጵያውያን ፈረንጆቹን ከሰው አልፎ ለእንስሳት የሚቆረቆሩ ስስ ነፍስ ያላቸው ንጹሐን ናቸው ሊሉ ይችላሉ። እኛ ግን እንላለን ሁሉም የሚያምረው በቦታው ነውና ለደጋጎቹ ቀበጥ ፈረንጆችም ለየዋህ ደጋፊዎቻቸውም አንኮ ጦጢቷን ጋበዝናቸው።
ጦጢቷ ብልጢቷ ብልሃቷ ነው ጉልበቷ፣ ብልጥ ናት በጣም ብልጥ ናት፣ አያም ነፍስ እንኳን አይችላት።
አይጥ ላመሏ። ይሄኛው ፈረንጅ ደግሞ ኬት ቦይድ ይባላል። የ57 ዓመት ጎልማሳ ነው። ድህነትን ከአፍሪካ አስወግዳለሁ፣ የምርጫ ተሳትፎን አበረታታለሁ አለ። በምን ሲሉት በሩጫ። እሺ ቅና ሩጥ ተብሎ መሮጥ ጀመረ። ከኬፕታውን ተነስቶ በቦትስዋና አድርጎ ዚምባብዌን አልፎ ዛምቢያ ደርሶ በታንዛኒያ ተሻግሮ ኬንያን አቋርጦ ኢትዮጵያ ሲደርስ ግን ያልጠበቀው ገጥሞታል። ለወትሮ እንግዳ ሲመጣ ቤቴ አብርሃም ድንኳን ነው ና ግባ ብለው የሚቀበሉት አበሾች ምስኪኑን ኬት ቦይድ ግን አስደንግጠውታል። እሱስ ቢሆን መንግስት 99 ለ1 ምርጫ በሚያሸንፍበት ሀገር የምርጫ ተሳትፎ ለማበረታታት ብሎ ምን አስመጣው? አንዳንዱ ሰው እንዶ ተናግሮ አናጋሪ ነው እናንተ። ሰውየው መጀመሪያ በአማራ ክልል በኩል ሩጫውን ሲያደርግ ታጣቂዎች ይዘውት ግጥሚያ ላይ ነን አትረብሸን ብለው በመኪና ላኩት። አጅሬ ግን ካልሮጥኩ አይሆንልኝም ብሎ እንደገና ወደዛ ተመለሰ። ይሄኔ ታጣቂዎቹም አይጥ ላመሉ አይድመት አፍንጫ ታሸታለች ብለው ያዙት። ምን ያድርጉ ግጥሚያ ላይ ነን አሉት። አሻፈረኝ አለ። አገቱት። መጨረሻውስ ምን ሆነ? በሳምንቱ አነጋጋሪ የነበረው ይሄ መረጃ እንዲህ ነበር የተዘገበው። ትውልደ ደቡብ አፍሪካዊው የብሪታንያ ዜጋ አፍሪካን ከጫፍ እስከ ጫፍ በመሮጥ አዲስ ክብረ ወሰን አስመዝግቧል። ግለሰቡ ሩጫውን ያደረገው በአፍሪካ ድህነትን ለመቀነስ ለሚሰራ ግብረሰናይ ድርጅት ገንዘብ ለማሰባሰብ ነው። ኬት ቦይድ የተባለው የ57 ዓመት ጎልማሳ ከደቡብ አፍሪካ እስከ ግብጽ ድረስ 10,793 ኪሎ ሜትሮችን ሮጧል። ሩጫውን ለማጠናቀቅ የወሰደበት 301 ቀንም ከዚህ ቀደም የዓለም ክብረ ወሰን ሆኖ ከተመዘገበው በ17 ቀናት ይቀድማል ብሏል የዓለም ድንቃ ድንቅ መዝገብ በድረገጹ ባወጣው ዘገባ። ኬት ከደቡብ አፍሪካ ኬፕታውን ተነስቶ ቦትስዋና፣ ዚምባብዌ፣ ዛምቢያ፣ ታንዛኒያ፣ ኬንያ፣ ኢትዮጵያና ሱዳንን አዳርሶ ግብጽ ካይሮ ላይ ሩጫውን አጠናቋል። ለ30 ዓመታት በአፍሪካ የቴሌኮሙኒኬሽን ዘርፍ ላይ የሰራው ጎልማሳ ሩጫውን ያደረገው Rainbow Leaders ለተሰኘ በአፍሪካ ድህነትን ለማስወገድና የምርጫ ተሳትፎን ለማበረታታት ለተቋቋመ ግብረሰናይ ድርጅት ገንዘብ ለማሰባሰብ ነበር። ከባድ የአእምሮና አካላዊ ዝግጁነት የሚጠይቀው ሩጫ ማጠናቀቅ አፍሪካውያን ወጣቶችን እንደሚያነሳሳ በማመን የጀመረውን ጉዞ በስኬት ለማጠናቀቅም በሳምንት 200 ኪሎ ሜትሮችን በመሮጥ ሲዘጋጅበት መቆየቱን ያወሳል። በሱዳን ያለው የእርስ በርስ ጦርነት ከካይሮ ሊጀምረው የነበረው ሩጫ አቅጣጫ አስለውጦት ከኬፕታውን መነሻውን ያደረገው ኬት በኢትዮጵያ ግን ያልጠበቀው ፈተና እንደገጠመው ተናግሯል። ደቡብ አፍሪካን በ47 ቀናት፣ ቦትስዋናና ዚምባብዌን ደግሞ በ2 ሳምንታት በእግሩ ያቋረጠው ብሪታናዊ ዛምቢያ፣ ታንዛኒያና ኬንያን ለማቋረጥ 3 ወራት የሚጠጋ ጊዜ ወስዶበታል።
በቀን በአማካይ 50 ኪሎ ሜትሮችን የሮጠው ኬት ኢትዮጵያ ስደርስ እስከ መታገት የደረሰ ፈተና ገጠመኝ ይላል። ኬት አማራ ክልል ሲደርስ ከኋላው መድኃኒትና ሌሎች ቁሳቁሶችን ይዘውለት በተሽከርካሪ ከሚከተሉት የቡድን አጋሮቹ ጋር ሩጫውን ማድረግ እንደማይችል በታጠቁ ኃይሎች እንደተነገረው ከደቡብ አፍሪካው ኬፕ ቶክ ሬዲዮ ጋር ባደረገው ቆይታ ተናግሯል። ተመልሰው ለሁለተኛ ጊዜ ሲሞክሩ ግን ታግተው 1000 ዶላር ከፍለው እንደተለቀቁም ያውሳል። 100 ኪሎ ሜትሮችን በመከላከያ ሰራዊት ታጅቦ መሮጥ መቻሉን በመግለጽም ከዚያ በኋላ መቀጠሉ አስጊ ሲሆንበት ወደ ሱዳን ማቅናቱን ይገልጻል። በሱዳን ባለው ጦርነት ምክንያት በምስራቃዊ ሀገሪቱ ክፍል ሩጫውን በማድረግ ወደ ግብጽ መሻገሩንም አሳውቋል። ከኬፕታውን ከተነሳ በ270ኛ ቀኑ ካይሮ የደረሰው የ57 ዓመት በጎ ፈቃደኛ ከኢትዮጵያ ወደ ሱዳን ለመሻገር ቀሪ 500 ኪሎ ሜትሮችን ለመሮጥ የኢትዮጵያ መንግስት የጸጥታ ኃይሎችን እንዲመድብለት ጠይቆ ምላሽ እንዳላገኘም አስታውሷል። ከኬፕታውን እስከ ካይሮ 10,793 ኪሎ ሜትሮችን የሮጠው ኬት ቦይድ በየሀገሩ የገጠመውን ፈተና የሚያትትበትን Running Africa የተሰኘ መጽሐፍ እየጻፈ እንደሚገኝም ነው ያስታወቀው። ውድ የፈታ ዴሊ ቤተኞቻችን፣ የዚህ ሰው ድርጊት ቤታቸውን ክፍት እያሳደሩ ሌባ ናችሁ ይሉናል እንዳሉት ሌቦች ነው። ይልቅ እሱን ትተነው ትኩረት ለታገቱ ተማሪዎች ይሁን እንላለን። ቸር ቆዩን።